بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على رحمة الله للعالمين، سيدنا وحبيبنا وشفيعنا وقدوتنا الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ወንድሞች፣ እህቶች፣ ልጆች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ የተፍሲር ፕሮግራም እየተከታተላችሁ ያላችሁ፣ ሱረቱ ነምል ከ82ኛው አንቀጽ ላይ እንነሳለን። 82ኛው አንቀጽ በብዛት በቁርአን ውስጥ ከተነገሩት ነገሮች ለየት ያለ ነገር ነው የሚነግረን። በቁርአን ውስጥ ብዙ ልዩ ነገሮች ተነግሯል። በዚህ አሁን በሚቀጥለው አንቀጽ ላይ ያለው ነገር ደግሞ ለየት ያለ የቂያማ ቀን ምልክቶች ከሚባሉት አንደኛው የሆነውን በግልጽ ነው የሚነግረን። ወኢዛ ወቀዐ አልቀውሉ ዐለይሂም፣ በእነሱ ላይ ውሳኔው ሲፈጸም ይላል። ወኢዛ ወቀዐ ዐለይሂም አልቀውሉ አኽረጅና ለሁም ዳበተን ሚነል አርድ። በቃ እንዲሁ እንዳሉ በኩፍራቸው ሊሄዱ ነው ይሂዱ ተብሎ ከተወሰነባቸው እንዲሁ እየተሟገቱ የአላህን ዲን እየተሟገቱ እያፈረሱ ዳዒዎችን እያሳደዱ አህሉል ሐቅ የተባሉትን መቋሚያ መቀመጫ እያሳጡ ባሉበት ሰዓት አኽረጅና ለሁም ዳበተ ሚነል አርድ። ቅጣቱ እንዲህ ነው። ሰው ቅጣት የሚጠብቀው አንዱ በጥፊ ሲመታ ሁለተኛ ሌላው መጥቶ ደግሞ በጥፊ ሁለት ጊዜ ሶስት ጊዜ ሲመታው ነው። በቃ ልክ ልኩን መለሰለት የሚሉት። የአላህ እርምጃ እንደዚህ አይደለም። እንዲህ እንደተሰራፉ ኢዛ አረድና አን ኑህሊከ ቀርየተን አመርና ሙትረፊሃ ፈፈሰቁ ፊሃ፣ እንዲሁ ለቀቅ እናደርግላቸውና ይዋዥቃሉ። እነዚህ ዟሊሞቹ እንደ ልባቸው መሬት ላይ ይደነፋሉ። ከዚያስ ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ። ለእነሱ ለእያንዳንዳቸው ጥፊ፣ እርግጫ፣ እስራት ምን አስፈለገ? እንዳለ መሬትን ማጽዳት ነው እንጂ። ፈደመርናሃ አመርና ሙትረፊሃ ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ። ይኸው ወኢዛ ወቀዐ አልቀውሉ ዐለይሂም፣ በእነሱ ላይ ውሳኔው ሲወሰን ሲያርፍ አኽረጅና ለሁም ለእነሱ እናወጣላቸዋለን። ለሁም ማለት ዐለይሂም ማለት ነው። በእነሱ ላይ ትወጣለች። አው ለሁም ማለት ምልክት የምትሆን ነገር ለማለት። አይ ቢቶብቱ ዋጋ የለው ከዚህ በኋላ። አኽረጅና ለሁም ዳበተን ሚነል አርድ። ላሞች የሚወለዱት ወይ እንስሳዎች የሚወለዱት ከእንስሳ ነው አይደል? በማህፀን ነው የሚወለዱት። ላ ከመሬት ትወጣለች። ከመሬት የምትወጣ ላም አለች። ልዩ ላም ናት ይች። ምን ትላለች? تكلمهم أن الناس كانوا بآياتنا لا يوقنون። እናንተ በአላህ ተአምር የማታምኑ ነበራችሁ አይደል? ይሄው መጣሁኝ እኔ ነኝ አንዷ ትላቸዋለች። تكلمهم ላሚቱ ትነግራቸዋለች። ንገሩ በያላችሁበት ሄዳችሁ አላህ ቂያማን ሊያቆም ሲል ላም ከመሬት ያወጣል። ይሄው በቁርአን የተነገረ። تكلمهم أن الناس كانوا بآياتنا لا يوقنون. هذه الدابة ይች እንስሳ تخرج في آخر الزمان عند فساد الناس ሰዎች ሲበላሹና ጋጠ ወጥ ሲሆኑ وتركهم أوامر الله የአላህን ትእዛዝ ማክበር ሲተው وتبديلهم الدين الحق ትክክለኛውን እምነት ሲቀይሩና ሲለዋውጡ يخرج الله لهم دابة من الأرض ከመሬት አላህ ስብሓነሁ ወተዓላ የሆነች እንስሳ ያመጣል። ከየት መሬት? ከመካ ነዋ። ከመካ ሰው ጠዋፍ ላይ እያደረገ ብቅ ትላለች ከዚያው ከካዕባው አጠገብ ምን መካ። አንዳንዱ ከሌላ ነው አሉ፣ ሌላ ሀገር ነው አሉ። አላሁ አለም። እኔ መቼም መካ መካ ይመስለኛል፣ እንዲሁ ሌላው አያሳምነኝም። ዝም ብለህ በስሜት እንዳትለኝ፣ እኔ ሙሐዲስ ብዙ አይደለሁም።
ጎጭ ነው ዒልሜ በዚህ በሐዲስ ላይ ያለ ትምህርቴ ትንሽ ናት፣ ቅርብ ናት። ቢሆንም ግን እንዲያው ከመካ አድርጎ ታዲያ ከጎጃም ሊያደርግ ነው ታዲያ አይመስለኝም። ይሄ የተአምር ቦታ ይሄ አይደለ? ይሄ ተአምር ብዙ ቦታ ነው። ይሄ እኮ أول بيت وضع للناس للذي ببكة مباركا። ደግሞ ሰዎች ፈስደው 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 የመጨረሻ ካዕባ አጠገብ ያለ ሰው አላህ የሚል ሰው ያጣል። የዚያ ጊዜ እኮ ነው የእኛ ሀገር ሰዎች መጥተው የካዕባን ድንጋይ እያነሱ ባህር ላይ የሚወረውሩ። አላህ የሚል ሰው እኮ አይኖርም የዚያን ጊዜ። ይሄ መጨረሻ ዓለም የመጥፋቱን ነገር ነው ምልክት የሚያገኘው። አለበለዚያ ሌላው ዓለምማ አሁንስ ጨርሶ የለ ተሰናብቶ የለ። አሁን አንድ ላም ብቻ ነው እንደሚያስወጣው፣ ሁለት ላም የሚያስወጣ እኮ ፈሳድ እየሰራ ነው በሌላው ዓለምማ ያለው ሰው። ምናልባት ይቺ ቤት ንጹህ ስለሆነች ይቺም እንዲሁ ተጣባ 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 የመጨረሻ ይቺ አካባቢ ስትጠፋ أخرج الله دابة من الأرض መካከላቸው ብቅ ትላለች። ከዚያስ فتكلم الناس على ذلك። እብኑ ዓባስ እና ሐሰን ወቀታዳ يروى عن علي رضي الله عنه تكلمهم كلاما ታናግራቸዋለች። አንድ ማን አንተ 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 እያለች ትነግራቸዋለች ማለት ነው። ታቆስላቸዋለች ብሎ የፈሰረ ሰው ስላለ ነው። روى الإمام أحمد عن حذيفة بن أسيد الغفاري قال أشرف علينا رسول الله صلى الله عليه وسلم من غرفة ونحن نتذاكر أمر الساعة። ነቢዩ ዓለይሂ ሰላቱ ወሰላም ከሆነ ክፍል ብቅ አሉ። እኛ ስለ ቂያማ እያወራን ስለ ቂያማ እየተነጋገርን فقال عليه الصلاة والسلام ይሄ የቂያማ ነገር የምትሉት ነገር لا تقوم الساعة حتى تروا 10 آيات 10 ተአምሮችን እስከምታዩ ድረስ። አያችሁ፣ እነዚህ 10 ተአምሮች በእነዚህ ቁጥር ያሉ ትላልቅ ክስተቶች ከመከሰታቸው በፊት ቂያማ አይከሰትም። እንዲህ ተራ ነገር እንዳይመስልህ። حتى تروا 10 آيات። አንደኛው طلوع الشمس من مغربها ፀሐይ ከገባችበት በኩል መውጣት ተአምር ነው። ይሄ አያችሁ፣ ስላልተለመደ እኮ ነው እንጂ ይሄ እኮ ተአምር መሆን አልነበረበትም። እንዲሁም ተአምሩ በየቀኑ የምታደርገው ነው። በየቀኑ የምታደርገው በገባችበት ትታ በሌላ በኩል ነው የምትወጣው። ግን ሰው በዚህ ሄደ ሰው በዚህ ቢመለስ ይገርማል። የሚገርመን አሁን በዚህ ወጥቶ በዚህ ቢመጣ እንዴ በየት ሄድክ ነው የምንለው አይደል? እሷን ግን ብለናት አናውቅም። በዚህ ትገባለች፣ በዚህ ትወጣለች፣ ተለምዷል ይሄ። የዚያን ቀን ግን በዚሁ እንደገባች በዚሁ ትመለሳለች። አንዱ ይሄ ነው። ይሄን ያየ ቀን ሰው ብርግግ ነው የሚለው፣ ድንግጥ ነው የሚለው። ይሄ ሁሉ ትዕቢተኛ ሱሪውን ነው የሚፈታው፣ በቁሙ ነው የሚሸናው። ግን ምን ያደርጋል? ኧረ እባካችሁ ሁሉንም ውሰዱልኝና አፉ በሉኝ። የት አለ? ቀረ እኮ ኸላስ። ምን ሊያደርግልህ ትወስዳለህ አንተስ? ምን ያደርግልህ በኋላ ከዚያ የዚያን ጊዜ በኋላ በቃ አንተም ኧረ ያለኝም በበላው የራሱ ጉዳይ ነው።
يا روحي يا روحي يا روحي يا روحي.
ያ ነፍሴ ነፍሴ። طلوع الشمس من مغربها والدخان አለ ደግሞ አገርን ዓለምን ጥልቅልቅ የሚያደርግ ጭስ፣ አንዱ አንዱን የማያይበት ጭጋግ በሙሉ ድፍንፍን ያለ እሱ ይመጣል። ወዳባ ይቺ እንስሳዋ አሁንም ይሄ ቁርአን የነገረን ወኹሩጁ የእጁጅ ወመእጁጅ የሚባል ኸልቅ አለ። ደግሞ የእጁጅ መእጁጅ የሚባል አሁን ተዘግቶልን ያለ ሲወጣ ይሄ ሁሉ መሬት ላይ የሚንሿሿው ውሃ እዚህ እኮ አካባቢ ውሃ ነበር ይባላል። ሰዎች ሳይቸግራቸው የውሃ ነገር ጠዋት ማታ ያነሳሉ። ተው አልበላኡ ሙወከሉን ቢልመንጢቅ አለ። ይህ ውሃ ሳይጠፋ ውሃ ያጣ አስመስልህ የምትጮህ ሁሉ አንድ ቀን የእጁጅና መእጁጅ ይለቅብህና ቀጥ ያረግብህና የእውነት ውሃ መጥፋት የእውነት ውሃ ልቅ እዚህ እኮ እዚህ ውሃ ነበር ይባላል። የትላልቁ እንትኖች ጅረት ወንዞች ክው ይላሉ። ሰዎች እኮ ሰውም ትንሽ ሳይሞክሩ አይቀሩም። ሰውም ትንሽ ሌላ የሚበላ ታጡ በቃ ወደ እናንተው ይገባሉ አሉ። የእጁጅ እና መእጁጅ የሚባል ኸልቅ ይመጣል። ወኹሩጅ ዒሳ ብኒ መርየም ዓለይሂ ሰላም ዒሳ ይመጣሉ። ሐሰላ እውነትም እንደው ኡሉል ዐዝም ናቸው ይሄ ሰውዬ።
እንዲሁ መከረኛ አይደሉም። መገና ሲጀምሩ እስራኤልን ለቀቀባቸውና አፍነው ሊገሏቸው አዛኝ ጌታ አላቸው እንጂ ከውስጥ አንስቶ በዚህ ወደ ላይ አውጥቷቸው ነው እንጂ ዙሪያውን መፈናፈኛ ሰጥተዋቸው ነበር እነዚህ አይሁዶቹ። አላህ ደግሞ የዚያን ጊዜ የጭንቁ ጊዜ ሂድ ይባላሉ። ትንሽ ጊዜ ነው ዳዕዋ ያረከው፣ አሁን ደግሞ ትንሽ እዚህ ፈተናዋ ላይ ታገል ይባላሉ። ይሟገታሉ። ጦር መሪ ናቸው የዚያን ጊዜ። ወደጃል ደጃል ይመጣል። ደጃል ከሳቸው በፊት ነው። ይሄ ሐዲሱ ተራውን አያመለክትም። ደጃል የሚባል አለ፣ ውሸታም፣ ቀጣፊ። አንዳንዶቹ ሰዎች የሆነ ሰው ሲመጣ እናንተ ደጃል ይሆን እንዴ ይላሉ። አይ ደጃል እንዲቀላል መስሎና ደጃል እኮ በቁምህ ሰው ሁሉ ባለበት ዝናብ ይዘንባል። ይሄ የነካው ነገር ወርቅ ይሆናል። እሱንም ቢያለ ሰው በሙሉ ከብቱም እንስሳውን በሙሉ እሱን ተከትሎ ይሄድበታል። በጣም ጠንካራ ኢማን ያላቸው ሰዎች ካልሆኑ በስተቀር ሁሉም አይ ይሄማ ከላይ የተላከ ነው እንጂ እውነትም ይሄማ አላህ ነው እንጂ። አንዳንዶቹ እንደ ሰሞኑን እንደ ዘንድሮ እኮ ነው፣ ይሄማ ነብይ ነው፣ ይሄማ ምናምን ነው። በትንሽ ነገር የሚሸነገል ሰው አለ። ይህን የአላህን ፈድል አላየማ። ምንም ሳያገባው ዝናብ የሰጠው ጌታ፣ ምንም ሳያገባው ጤና የሰጠው ጌታ እያለ የሆነ ትንሽ ነገር ሲሰጠው አይቶ ማያውቅ በጣም ተብሎ እንትን የሚላለ። ደጃልማ ሲመጣ የበለጠው ነው። ደጃል የሚባል ኸልቅ አለ። ሰላሰቱ ኹሱፍ፣ ሶስት ደግሞ የመሬት ስምጠት ይፈጠራል። ኸስፉም ቢልመሽሪቅ፣ እንግዲህ መዲና ላይ ሆነው ነው የሚናገሩት ነቢ ዓለይሂ ሰላቱ ወሰላም። አንደኛው ስምጠት በምስራቁ በኩል፣ አንደኛው በምዕራቡ በኩል፣ አንደኛው ደግሞ ቢልጀዚረት አልዓረቢያ መሀል ላይ። ይሄ ስምጠት የመሬት ስምጠት አንድ ክፍለ ሀገር ሁለት ክፍለ ሀገር መስመጥ አይደለም። ላ አንድ አህጉር እንዳለ ሊሰምጥ ይችላል። አፍሪካ እንዳለ ዘጭ ሊል ይችላል። አሲያ እንደዚሁ ደግሞ ግማሹ ወይም እንደዚህ መካከለኛው ምስራቅ ዝቅ ኸስፍ ይባላል። መስመጥ ያለበት ሰው ምኑ ምኑ እንዳለ ዝም ብሎ መውረድ ነው። አባት ልጅ አያድን ምናምን የለ ምን የለ ምን የለ ያለ ማስጠንቀቂያ መውረድ ነው ወደታች። خسف بالمشرق وخسف بالمغرب وخسف بالجزيرة العربية። ይህ ነው እንግዲህ ትልቅ በመሆኑ ነው እንጂ መሬት ስምጠቶች እኮ ይሄ መሬት ተንቀጠቀጠ ምን ያህል ዲግሪ ምናምን ምናምን፣ አይ ይቺ ጅምር ናት፣ ማሳያ ነች። አረጋለሁኝ ነው። ይሄ ሱናሚው ምናምኑ ያለፉት ሱናሚዎች እነዚህ በጣም ትንሾች ናቸው። ያ ሲመጣ ወሬ ነጋሪ አይደለም። ይሄ የሬዲዮም እንዲህ እንዲህ ተመዝግቧል ምናምን መዝጋቢ ያለበት ዓለም ማለት ነው አይደል? እሰይ ትልቅ ነው። خسف كبير بالمغرب وخسف بالمشرق وخسف بجزيرة العرب። ونار እሳት አለች ደግሞ تخرج من قعر عدن تسوق أو تحشر الناس تبيت معهم حيث باتوا وتقيل معهم حيث قالوا። አስረኛዋ እሳት ናት። እሳቲቱ የምትወጣው ከአደን ነው። አደን የመን፣ ይህ የደቡብ የመኑ ዋና ከተማ፣ ከሷ አካባቢ የሆነ ረባዳ ቦታ አለ። ከዚያ ነው የምትጀምረው። ከዚያ በኋላ ህዝቡን ነው የምትነዳው። ወደ ሻም ነው የምትነዳው። ወደ ሻም ነው ሂዱ፣ እዚያ ነው ስብሰባው፣ እዚያ ነው ተጠርተሃል ነው። የደርግ ጊዜ ስብሰባ፣ የፍርድ ሸንጎ ስብሰባ ነው፣ ውጣ ነው ሁሉም። ደክሟቸው ሲያርፉ አጠገባቸው ዝም ብላ ትቆማለች። ሲተኙ ትቆያለች። ከዚያ በኋላ በቃችሁ ተነሱ፣ ያላ ቀጥሉ፣ ስብሰባው ሰዓቱ ሊያልፍ ነው። ተቢቱ ሐይሱ ባቱ ወተቂሉ ሐይሱ ቃሉ። ነቢ ዓለይሂ ሰላቱ ወሰላም እነዚህን ሳታዩ ቂያማ አይከሰትም፣ እንዲህ በቀላሉ አትጠብቁ ነው። حديث آخر رواه مسلم بن الحجاج عن عبد الله بن عمرو قال حفظت من رسول الله صلى الله عليه وسلم። ዓብዱላህ ብን ዓምር ከነቢዩ ያሐፈዝኩት ሐዲስ አለ። لم أنسه بعد አልረሳሁትም እስካሁን። ምኑ ይረሳል? ይሄ ይረሳል እንዴ? يقول إن أول الآيات خروجا طلوع الشمس من مغربها። ከተአምሮቹ ሁሉ መጀመሪያ የሚከሰተው ፀሐይ በገባችበት ትወጣለች። ጠዋት ብቅ ሲሉ በዚህ በኩል ነው የመጣችው። ሰው ሁሉ በቃ የተሰጠው ጊዜ እንዳለቀበት። وخروج الدابة على الناس ضحى፣ ሰዎች በጠራራ ፀሐይ ላይ ላሚቱ ብቅ ትላለች በሰው ዘንድ። አይ እንዲህ ማስመሰያ ነው ምናምን እንዳይባል ህዝቡ ቀጥታ እዚያ ባለበት ነው ብቅ የምትለው ከመሬት። እንዲሁ አሁን ይሄ ሁሉ ኪታብ ቀርተህ አንተ መካ ሁነህ የሆነች ላም ብቅ ብትል አትደነግጥም? ደግሞ እያያት ሁሉም እያያት ከመሬት እየወጣች አንገቷ ብቅ ብሎ ከዚያ ቀስ ብላ የተዝናናች ብቅ ብላ እሺ ገሌ ብትል ለይተኒ ኡሚ ለም ተሊድኒ ነው የምትለው። ባልተወለድኩ ባልተፈጠርኩ ነው። ምክንያቱም ከዚያ በኋላ ያለው ነገር በአንተ እጅ እንዳልሆነ አወቀው። ኸላስ አሁን እኮ አሻሽላለሁ እያለ ነው ሰው። አይ ግድ የለም ረመዳን ይምጣ እንጂ እስትግፋር አድርጌ ኢዕቲካፍ አድርጌ እጥብ አረጋታለሁ ነፍሴን እያለ ላሚቱ ብቅ ያለች ቀን ሳትታጠብ ላሟ እንዳትመጣ ጋሽ።
ከላሚቱ በፊት ፀሐይ ወጥታ የለ
ናም
ከላሚቱ በፊት ፀሐይ በገባችበት ከወጣ የለ።
ወአየቱማ ማ ካነት ቀብለ ሳሒበቲሃ ፈልኡኽራ አላ ኢስሪሃ ቀሪበን ይላል። አንዷ መጀመሪያ የትኛዋ ትውጣ ብዙም ባላቅም ይላል። አንዷ ወጥታ ሁለተኛዋ ብዙም አትቆይም። ተመሳሳይ ነው ታሪካቸው ነው። ተርቲባቸውን ቢተሕዲድ ይሄ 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 ነው ማለት በነስ ብዙ የለም። ባይሆን ዒሳ በኋላ እንደሆኑ ከደጃል በኋላ ዒሳ ከጥሉዕ ሸምስ ሚን መግሪቢሃ ወደ አኺር መሆኑ እንደዚህ እንደዚህ የሚያመለክቱ ነገሮች አሉ። حديث آخر روى مسلم في صحيح عن أبي هريرة رضي الله عنه ነቢዩ صلى الله عليه وسلم ምን አሉ? بادروا بالأعمال ستا ስድስት ነገሮችን ተሽቀዳደሙ በተግባር طلوع الشمس من مغربها ፀሐይ በመግቢያዋ መውጣትን፣ والدخان ጢስ ጭስን፣ والدجال ደጃልን፣ والدابة እንስሳዋን፣ وخاصة أحدكم وأمر العامة وخاصة أحدكم እያንዳንዳችሁ ህይወትንም የራሳችሁ ሞትን ማለት ነው ገርገራውን፣ وأمر العامة ቂያማው ደግሞ ቁሞ ከመከሰቱ በፊት ተጠንቀቁ። እነዚህን خاصة أحدكم ማለት እያንዳንድህ ይሄ እንግዲህ የዓማውን ነው የምናገረው። እያንዳንዱ ደግሞ የሚያመልጠው እድሉ መቼ ነው? ሲሞት ነው። ሳይስተካከል ከሞተ خلاص። وخاصة أحدكم. حديث آخر رواه أبو داود الطيالسي عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: تخرج دابة الأرض ومعها عصا موسى وخاتم سليمان. የሙሳን ዘንግ ይዛ የሱለይማንን ማህተም ይዛ ነው የምትመጣው። فتخطم أنف الكافر بالعصا የካፊርን አፍንጫ በዚያ በሙሳ ዘንግ ነካ ታረግና ሽርፍ ታረገዋለች። وتجلي وجه المؤمن بالخاتم የሙእሚንን ደግሞ ፊት በሱለይማን ማህተም ጠቃ ታረግና ታትምበታለች። حتى يجتمع الناس على الخوان يعرف المؤمن من الكافر። አንድ ቆለምሻሽ ላይ ታውቃላችሁ? ቆለምሻሽ አንድ ቆለምሻሽ የማያውቅ አለ? የሚያውቅ አለ ወይ? ኧረ ከተማ ሰው ማን ያውቃል? ምንድነው ቆለምሻሽ ማለት? ሌማት ማለት ነው። አየህ፣ ሌላውን ስም አመጣው። ሌማትና ቆለምሻሽ ግን አንድ አይደለም። ሌማት ማለት ይሄ በሰርግ በምናምን ነው። ቆለምሻሽ ግን በየቤቱም አለ።
ሸሽ ማዕድ ማለት መሳሪያ ማዕድ እንጀራ
እስቲ የድሮ ሰው ጋር አዎ፣ ሞሰብ ነገር
ይሄ
ሞሰቡ ብዙ እንጀራ የሚቀመጥበት ነው። ይሄ ነበር።
ጎንደር ነበረ እንደዛ
አዎ ነው እንጂ እኔም እኮ ከዚያ መጥቶ አያውቅም ብዬ እኔም ገርሞኛል እኮ። ለማንኛውም ቆለምሻሽ ገብቷቸዋል።
አላወቀውም።
ሌላ ስም አለው።
ቀለምሽሽ ነው የምንለው እኛ።
ቀለምሽሽ እንዳሉ እዚያው ሰፈር ነው። እኔም አማርኛውን ላላውቀው እችላለሁ፣ ጠፍቶብኛል። ቀለምሻሽ ነው።
ቀለም ሻሽ ነው።
ምንድነው ሌላ ማን
ቀለም ሻሽ ነው።
ሌላ አለው፣ ሌላ አንድ ስም አለችው። ለማንኛውም ምን ይባላል? አያውቀውም። ይሄ ከተማ የትምህርት ቤት ነው የሚያነቡት። እነዚህ የትምህርት ቤት blackboard ላይ ያልተጻፈ እኮ አማርኛ አማርኛ አይመስላቸውም አንዳንዶቹ።
እኛ እኮ ገበሬ ነው።
ገበሬ
ከተማ ልጆች።
እናሳ አልሙሂም ምንድነው የሚባለው? ሌማት ምንድነው ሌላ? አይ ያኛው ቅድም ያልከኝ
እኮ ነው ማቅረቢያ።
ወሱብ
አንድ ምግብ ላይ አንድ እንትን ላይ አንድ ዳታን ላይ አንድ ሰሃን ላይ ቢሰበሰቡ ዙሪያውን ማን ካፊር ማን ሙሚን እንደሆነ ይለያል። በምንድን ነው የሚለየው?
ማህተሙ
የማን ማህተም ነው ይሄ?
የሱሌማን
የሱለይማን ማህተም። ማን ነው ያደረገበት? አንዳንድ ሰው እኮ አይከታተልም። ማን ነው ማህተም ያደረገበት? አሁን ያልኩኝ ላሚቱ ለካፊሩ የሆነ ምልክት ታደርጋለች ብዬ ነበር። የማንን ማህተም ነው የምታደርግለት?
የሙሳ ዘንግ አፍንጫ
እ
አፍንጫ ተቆርጠዋለች።
አዎ እንዲህ ነው እንጂ የምን ማህተም ለሱ ማህተም አለ እንዴ? طيب አይ በደንብ ማዳመጣችሁን ለማየት ብዬ ነው። قال ابن جريج عن ابن الزبير أنه وصف الدابة فقال رأسها رأس ثور። አይ የእንስሳዋን አይነት ሊነግረን ነው። ሐዲስ ነስ ስለሌለው ምን ትመስላለች አይታወቅም። ማን እንደምትመስል አናቅም።
ይሄ ሱፍ ያልነው ግርዶሽ ነው መስሎት ካስሉ ምልክት ሱፍ ያልነው ላ ኩሱፍ።
ምኑ ዱኻን ኹሱፍ ማለት ኸስፍ ማለት ስምጠት ማለት ነው። ስምጠት ነው። ሰዓቱ ደረሰ እንዴ? አያልቅም።
ገና ነው።
ወየውመ ነሕሹሩ ሚን ኩሊ ኡመትን ፈውጀን ከእያንዳንዱ ህዝብ ቡድን ቡድን የምንቀሰቅስበትን ቀን አስታውስ። ሚመን ዩከዚቡ ቢአያቲና በአንቀጾቻችን ከሚያስተባብሉ ፈሁም ዩዘዑን እየተከመከሙ ከዚህ ወደዚህ እንዳይሄድ ማለት ነው። እንደዚህ እንደዚህ ሆኖ አንድ ቡድን ሌላ ቡድን ሌላ ቡድን እየሆነ ሐታ ኢዛ ጃኡ በመጡ ጊዜ በር ላይ ቃለ አከዘብቱም ቢአያቲ ወለም ቱሒጡ ቢሃ ዒልማ በአንቀጾቻችን በእኛ ተአምሮች አስተባብላችሁ ነበርን? ወለም ቱሒጡ ቢሃ ዒልመን ምንም እውቀት ባልነበራችሁ ላይ አም ማዛ ኩንቱም ተዕመሉን ወይስ ምን ትሰሩ ነበርና ነው እንዲህ ተንጋግታችሁ ጀሃነም የመጣችሁት ይባላሉ። ወወቀዐ አልቀውሉ ዐለይሂም በእነሱ ላይ ውሳኔው ያርፋል። ቢማ ዘለሙ በበደሉት በመበደላቸው ምክንያት ቢዙልሚሂም ማለት ነው። ማ መስደርያ ነች እቺ። ፈሁም ላ የንጢቁን ምንም መናገር አይችሉም። የዚያን ጊዜ አለም የረው አይመለከቱምን? አና ጀዐልና ለይለ ሊየስኩኑ ፊህ ወነሃረ ሙብሲራ። እንደው ሁልጊዜ ሌላ ተአምር መምጣት አያስፈልጋቸውም። የሚያርፉበት ሌሊት፣ ቀን ደግሞ የሚያዩበት ብርሃን ያለው አልፈጠርንላቸውም። ኢነ ፊ ዛሊከ ለአያትን ሊቀውሚን ዩእሚኑን በእነዚህ ውስጥ ብዙ ተአምሮች አሉ ለሚያምኑ ሰዎች ይላል። ወየውመ ዩንፈኹ ፊ ሱር በቀንድ በሚነፋ ቀን ፈፈዚዐ መን ፊ ሰማዋት ወመን ፊ ልአርድ በሰማያትና በመሬት ያሉ ኸልቆች ሲደነግጡ ኢላ መን ሻአ አላህ አላህ የሻላቸው ሰዎች ሲቀሩ